ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ የምግብ ዘይት የሚያመርቱ ፋብሪካዎች መቋቋም ከጀመሩ ብዙ ዓመታት ቢያስቆጥሩም ዘርፉን ከሕዝቡ ቁጥር እድገት ጋር በተጣጣመ ደረጃ ለማሳደግ ይህ ነው የሚባል ጥረት ሳይደረግ በመቆየቱ ፍላጎትና አቅርቦት ሊጣጣም የማይችልበት ደረጃ ላይ ተደርሶ ኢትዮጵያ የውጭ አገር የዘይት ምርቶች መዳረሻ ከሆነች ቆይታለች። ከቅርብ ዓመታት ወዲህ ግን የሀገር ውስጥ አቅርቦትን በከፍተኛ መጠን ሊያሳድጉ ይችላሉ የተባሉ ግዙፍ የምግብ ዘይት ማምረቻ ኢንዱስትሪዎች ግንባታዎች እየተካሄዱ፣ አንዳንዶቹም ግንባታቸው ተጠናቆ የሙከራ ምርት ላይ መሆናቸው ተሰምቷል። ከበጎው ዜና በተቃራኒ ግን መካከለኛና አነስተኛ የሚባሉት የምግብ ዘይት አምራቾች መንግስት ከጊዜ ወደ ጊዜ አቅማችንን እንድናሳድግ ከማገዝ ይልቅ ጭራሹኑ ከስራም ሆነ ከገበያ ውጪ እንድንሆን እያደረገን ነው ሲሉ በማማረር ላይ ይገኛሉ። የንግድና ኢንዱስትሪ ሚኒስቴር ባለፈው ዓመት ሐምሌ ወር አጋማሽ የኮሮና ቫይረስ ወረርሽኝ በሕዝቡ ላይ ሊፈጥር የሚችለውን ጫና ለመቀነስና የመሰረታዊ ሸቀጦች አቅርቦት እጥረትን ለመቋቋም በሚል ከውጭ ለሚገቡ የምግብ ዘይት ምርቶች የገቢ ምርት ግብርና ታሪፍ የማንሳት እርምጃ ወስዶ ነበር። ከውጭ ለሚገቡ የዘይት ምርቶች ይህን ማበረታቻ ሲያደርግ ግን ለሀገር ውስጥ የምግብ ዘይት አምራቾች ተመሳሳይ ማበረታቻ አላደረገም። ይህም በምርታቸው ዋጋ ላይ ተጨማሪ እሴት ታክስ አክለው ለገበያ የሚያቀርቡ የሀገር ውስጥ አምራቾችን በገበያ ተወዳዳሪ እንዳይሆኑ እንዳደረጋቸው ይናገራሉ። የሀገር ውስጥ የምግብ ዘይት አምራቾች የሚያነሱት ሌላው ቅሬታ ከግብአት አቅርቦት ጋር የተያያዘ ነው። በሀገር ውስጥ የሚመረቱ የቅባት እህሎች በአብዛኛው ለውጭ ገበያ የሚቀርቡ መሆኑ በሀገር ውስጥ የምግብ ዘይት አምራቾች ላይ የግብአት እጥረት መፍጠሩን አምራቾች ይናገራሉ። በተጨማሪም የቅባት እህሎች በገፍ ለውጭ ገበያ መቅረባቸው በእንስሳት መኖ ምርት ላይ ከፍተኛ አሉታዊ ተጽዕኖ እያሳደረ መሆኑን የሉዊስ አግሮ ፕሮሰሲንግ ኃላፊነቱ የተወሰነ የግል ማህበር ባለቤት የሆኑት መቶ አለቃ ለማ ይናገራሉ።
ስለ ቅባት እህል ስናወራ በአብዛኛው የእንስሳ መኖ ነው ማሰብ ያለብን። By product ኡ ወይም ኬኩ ዘይት ጨምቀን ኬኩ ደግሞ ዘይቱን ለሰው አገልግሎት ስናውል ለምግብነት፣ ኬኩን ወይም by product ኡን ወይም ፋጉሎ የምንለውን ደግሞ ለእንስሳት መኖነት ነው የምናውለው። ስለዚህ አሁን ዘርፈ ብዙ ችግር ነው ያለው ማለት ነው። አንደኛ ዘይቱን እዚህ በአግባቡ በትክክለኛ ዋጋ ከሚገባው ጋር ተወዳድረን መሸጥ አልቻልንም። ለምን እኛ ቫትን ጨምረን ነው የምንሸጠው። የመንግስት ቫት አለ፣ ሰራተኛ አለን፣ የ machinery tear and wear አለ። ብዙ ጣጣ ነው እንግዲህ ፋብሪካ። እነኚህ ሁሉ ተቋቁመን ከእነሱ ጋር ሆነን መሸጥ ያልቻልንበት ሁኔታ ነው። አንድ
ሸገር የሀገር ውስጥ የምግብ ዘይት አምራቾች ከተጨማሪ እሴት ታክስ ጋር በተያያዘ ያነሱትን ቅሬታ በተመለከተ በገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክቶሬትን አነጋግረዋል። የገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር አቶ ሙላይ ወልዱ መንግስት የሀገር ውስጥ የምግብ ዘይት አምራቾችን በሁለት መንገድ የማበረታታት ፖሊሲ እንደሚከተል ይናገራሉ።
ከገንዘብ ሚኒስቴር አንጻር ግን ማድረግ የምንችለው ሁለት መንገድ ነው። አንደኛ ከውጭ የመጣው ምርት በሀገር ውስጥ ምርት ለመተካት አንደኛ በተመሳሳይ ምርቱ ላይ የመጨረሻ ምርቱ ላይ ከፍ ያለ ቀረጥ እንደ ሁኔታው ማለት ነው። ሀገር ውስጥ በብቃት የሚቀርብ ከሆነ ከፍ ያለ ቀረጥ ይጣልበታል።
Protect ለማድረግ የሀገር ውስጡን ማለት ነው።
Protect ለማድረግ። ሁለተኛ አማራጭ ደግሞ ግብአቶች ከውጭ የመጡ ግብአቶች ካሉ ዝቅ ያለ አምራቾች ሲያስመጡት ዝቅ ያለ ቀረጥና ታክስ እንዲከፍሉ ወይ ደግሞ እስከ ዜሮ ድረስ እንዲሆን ይደረጋል ማለት ነው። በእነዚህ ሁለት መንገድ ነው መደገፍ የሚቻል።
በተጨማሪም የንግድና ኢንዱስትሪ ሚኒስቴር በሐምሌ ወር አጋማሽ የብዙ የሀገር ውስጥ የምግብ ዘይት አምራቾች ዋነኛ ግብዓት የሆነውን የአኩሪ አተር ግብይት በኢትዮጵያ ምርት ገበያ ድርጅት በኩል ብቻ እንዲካሄድ የሚል መመሪያ አስተላልፎ ነበር። አኩሪ አተርን በግብዓትነት የሚጠቀሙ የምግብ ዘይት አምራቾች ይህ መመሪያ ከፍተኛ የግብዓት እጥረት በመፍጠር ስራ ለማቆም እንደዳረጋቸው ይናገራሉ።
ECX እኔ እሸጥላቸዋለሁ ይለናል። ECX ሊያገኝ አልቻለም። ለ ECX ገበሬው ሊያቀርብ አልቻለም። እንደገና ደግሞ ከግለሰብ ሄደን ለመግዛት ስንሞክር ለእናንተ አልተፈቀደም፣ በ ECX በኩል ግዙ ይባላል። አቅራቢው ደግሞ ለ ECX ሊያቀርብ አልቻለም። በተለይ አኩሪ አተር።
በንግድና ኢንዱስትሪ ሚኒስቴር የወጪ ንግድ ግብይትና ፕሮሞሽን ዳይሬክቶሬት ጄኔራል ዳይሬክተር ጄኔራል የሆኑት አቶ አሰፋ ሙሉጌታ ግን የአኩሪ አተር ግብይት በኢትዮጵያ ምርት ገበያ በኩል ብቻ የተደረገው ለእጥረቱ መንስኤ የሆነውን ሕገወጥ ንግድ በማስቀረት ለአምራቾችም ሆነ ለሕጋዊ ላኪዎች አቅርቦቱን ለማስተካከል ተብሎ ነው ይላሉ።
እኛ ይሄንን እርምጃ ስንወስድ ያልገባቸው አቀነባባሪዎቹ ያልገባቸው አንደኛው እነሱን protect ለማድረግ ነው። ምክንያቱም በእነሱ ስም እየተገዛ አኩሪ አተሩ ተይዟል። እነሱም አላገኙትም፣ exporter ኡም አላገኘው፣ በሌሎች እጅ ተይዞ እነዛ ደግሞ በህገ ወጥ መንገድ ለማስገባት ጥረት እያደረጉ ነው። ምርቱን ወደ ህጋዊ መንገድ ለማምጣት ያለው means ቀዳዶችን መሸፈን ነው ማለት ነው።
ነገር ግን አንዳንድ የሀገር ውስጥ የምግብ ዘይት አምራቾች የኢትዮጵያ ምርት ገበያ ድርጅት የግብይት ስርዓት የተንዛዛና ለእኛ አስቸጋሪ ነው በማለት ቅሬታ ያሰማሉ ያልናቸው አቶ አሰፋ ሙሉጌታ ይህን ብለዋል።
የኢትዮጵያ ምርት ገበያ የሚጠቀምበትን lengthy process እየጠየቃቸው መሆኑን አይተናል። እሱ ደግሞ time consuming ነው። በግልጽ ለኢትዮጵያ ምርት ገበያ የተሰጠው ትዕዛዝ ሌላ የምትለውን lengthy process አቁምና አስተናግዳቸው፣ በሂደት ማሟላት የሚገባቸውን ነገር ያሟሉ የሚል ትዕዛዝ ተሰጥቷል በሚኒስትሩ። ምን ማለት ነው? አሁን ስልጠና ሰልጥነው ፈተና ፈትነን ምናምን የሚሉት ነገር አለ አይደለ? ግድ የለም፣ ፈተናውን በሂደት ትፈትናለህ። አሁን በ simple way simple awareness create አድርግና ወደ ስርዓቱ ይግቡና ይስተናገዱ የሚል አቅጣጫ ተቀምጧል።
መንግስት ለአነስተኛዎቹ የምግብ ዘይት አምራቾች ትኩረትና ማበረታቻ እያደረገ አይደለም በሚል ከሀገር ውስጥ የምግብ ዘይት አምራቾች ለሚቀርበው ቅሬታም አቶ አሰፋ ይህ የመንግስትን ፖሊሲ ካለማወቅ የሚሰነዘር አስተያየት ነው ብለዋል።
የእኛ የፖሊሲ clarity ችግር የለበት። በማንኛውም ሁኔታ ቅድሚያ የምንሰጠው value added ለሚያደርጉት ነው። በቃ ይሄንን እናደርጋለን። ለትንንሽም ሆነ ለትልልቅም ቅድሚያ የምንሰጠው ለእነሱ በማንኛውም ሁኔታ። ይሄ እንደ ሀገርም እንደ ግለሰብም clear የሆነ direction። ምክንያቱም እሴት በተጨመረ ቁጥር አንደኛ የራሱ የ import substitution እድል ይሰጥሃል። እዛው እያለ የ unemployment ችግር ይፈታልሃል። እዛ የሆነ consistent የሆነ ገበያ ታገኛለህ። እዛው እያለ ተረፈ ምርቱ ኬኩ ደግሞ የተሻለ ገቢ ያስገኛል። እዛው እያለ ብዙ ነገሮች ነው የሚጠቅምህ። ስለዚህ የ confusion የለንም። ይህንን እናደርጋለን። ለዚህም ነው አሁን የአኩሪ አተር window ስንከፍት ለኤክስፖርት ከሚልኩት በላይም ቢሆን ገዝተው እንዲጠቀሙ እየፈቀድን ያለን። እነዚህ አምራቾቹ አሁን window ስንከፍት እዛ የሚገዙበት ዋጋ limited ነው። ከዓለም ገበያ ዋጋ እያስተያዩ ነው የሚገዙት። የዓለም ገበያ ዋጋ 1500 ከሰጠ 1500 ነው እንዲገዛ የሚፈቀድለት። እነዚህ ግን በተጨማሪ $20 ሁሉ ጨምረው እንዲገዙ ፈቅደናል። ይህንን ያደረግንበት ወይንም የምናደርግበት ዋና ምክንያት የቅድሚያ የፖሊሲ direction ኣችንን ስለምናውቀው ነው ማለት ነው።
በአሁኑ ሰዓት በኢትዮጵያ ወደ 40 የሚጠጉ መካከለኛና አነስተኛ የምግብ ዘይት አምራቾች ያሉ ሲሆን በጎጆ ኢንዱስትሪ ደረጃ የሚንቀሳቀሱ ከ800 እስከ 1000 የሚደርሱ ትናንሽ የምግብ ዘይት አምራቾች እንዳሉ የምግብ ዘይት አምራች ኢንዱስትሪዎች ማህበር ይናገራል። በሌላ በኩል በአሁኑ ወቅት በኢትዮጵያ በዛ ያሉ ግዙፍ የዘይት ማምረቻ ኢንዱስትሪዎች እየተገነቡ ነው። ከእነዚህ ውስጥ ጥቂቶቹ የሙከራ ምርት የጀመሩ ሲሆን የማምረት አቅማቸው ከፍተኛ በመሆኑ መንግስት ከዚህ ዓመት ጀምሮ ከውጭ የሚገባው የምግብ ዘይት ምርት ሙሉ በሙሉ በሀገር ውስጥ ምርት ይተካል ብሎ ተስፋ እንደሚደረግ ከንግድ ሚኒስቴር የሚወጡ መረጃዎች ይጠቁማሉ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።